አስከትለን ደግሞ ዘርዘር ያሉትን ጥንቅሮቻችንን እናደርሳችኋለን። የአዲስ አበባ ከተማ አስተዳደር የመንግስት ንብረት አስተዳደር ባለስልጣን በከተማዋ የሚገኙ ባለበጀት መስሪያ ቤቶች ቋሚ ንብረት ለመመዝገብ ባለማው ሶፍትዌር ከ50 ሚሊዮን ብር በላይ ዋጋ ያላቸው ንብረቶችን መመዝገቡን ገልጿል። ባለስልጣኑ በሙከራ ደረጃ ያካሄደው የሚገኘው የቋሚ ንብረት ምዝገባ 74% የሚሆነውን የከተማ አስተዳደሩ ተቋማት ንብረት መመዝገቡን አክሏል።
491 ተቋማት በሲስተሙ ምዝገባ ስርዓት ውስጥ ይገኛሉ። በተመሳሳይ የተጠቃሚ የንብረቱ ሲወሰድ 66258 በምዝገባ ስርዓት ውስጥ ተመዝግበው ይገኛሉ። ሌላኛው የተመዘገበ የቋሚ ንብረት ቁጥር ተወስዶ ከታየ 464,000 በላይ በዚህ በሲስተሙ ላይ ተመዝግበው ይገኛሉ። ይህንንም ማየት ይቻላል ማለት ነው። የነዚህ የንብረቶቹ አጠቃላይ ዋጋ ተወስዶ ሲታይ ከ8 ቢሊዮን ብር በላይ እንደሆነም መረጃውን ከሲስተሙ ላይ መውሰድ ይቻላል። በሌላ መልኩ ከ6739 ህንፃዎችም የመንግስት ህንፃዎች በዚህ system ላይ ተመዝግበው ይገኛሉ። የዚህም ደግሞ አጠቃላይ ዋጋ ከ43 ቢሊዮን ብር በላይ እንደሆነም መውሰድ ይቻላል። በድምሩ የንብረትንም የህንፃንም ዋጋ ወስደን ካየን ከ50 ቢሊዮን ብር በላይ ዋጋ ያላቸው ቋሚ ንብረቶች በዚህ በሲስተሙ ላይ ተመዝግበው እንደሚገኙ ማየት ይቻላል።
ምክትል ስራ አስኪያጇ አክለውም በከተማዋ የሚገኙ የመንግስት ተቋማትን ቋሚ ንብረት መመዝገብ ያስፈለገው የመንግስትን ንብረት በአይነትና በዋጋ ለይቶ ለማወቅ እንዲረዳ መሆኑን ተናግረዋል።
የመጀመሪያው የከተማ አስተዳደሩ ሀብት በቀላሉ ለማወቅ ያስችለናል። ለአብነት በአይነት ማወቅ ይቻላል። ከሲስተሙ ላይ መውሰድ ይቻላል። ከ800 በላይ በአይነት ላይ ተመዝግበው አሉ። በተመሳሳይ በዋጋ ማወቅ ይቻላል። ይሄም መግቢያ ላይ እንደተናገርኩት ነው። ሁለተኛ በመጠን ብዛቱንም ለይቶ መረጃ ይሰጣል። ስለዚህ ይሄ ደግሞ የሚያግዘው ቀልጣፋ የሆነ ወጪ ቆጣቢ አገልግሎትን ለመስጠት ያስችለናል ማለት ነው። በሁለተኛነት አንዱ የሚጠበቀው ውጤት የባለሙያውን ጊዜ ይቆጥባል። በተመሳሳይ ጉልበትን ወጪንም የሚቀንስ እንደሆነ ከውጤቱ መውሰድ ይቻላል።
የአዲስ አበባ ከተማ ንብረት አስተዳደር ባለስልጣን ከወራት በፊት ላበለጸገው የቋሚ ንብረት መመዝገቢያ መተግበሪያ 31 ሚሊዮን ብር ወጪ ማድረጉን መግለጹም ይታወሳል። ወደ ሌላው የማለዳ ጥንቅራችን ስናልፍ የኢትዮጵያ ዲያስፖራ ማህበር የኢትዮጵያ ዲያስፖራ ወር በሚል ለመጀመሪያ ጊዜ በአዲስ አበባ የሚያዘጋጀውን ሀገር አቀፍ ሁነት ትላንት በተከፈተ ኤግዚቢሽን በይፋ አስጀምሯል። ከትላንት ጥር 14 እስከ ጥር 15 ቀን 2017 ዓ.ም በሚካሄደው ኤግዚቢሽን ላይ በውጭ ሀገራት ነዋሪ የሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን እንደሚሳተፉበትና የልምድ ልውውጥ እንደሚደረግበትም ሰምተናል። ማህበሩ አሁን ያለበትን የጥር ወርን የኢትዮጵያ ዲያስፖራ ወር በሚል ስያሜ የተለያዩ መርሃ ግብሮች እንደሚያካሂድ የገለጸ ሲሆን ይህም ዲያስፖራው ሀገሩን ለዓለም እንዲያስተዋውቅ እድል የሚፈጥር ነው ተብሏል።
የኢትዮጵያ ወር ብለን ስንጀምር ምንድን ነው? ኢትዮጵያ ላይ የሚመረቱ ብዙ የተለያዩ በ agriculture አለ፣ በ mining አለ፣ በተለያየ ኢንቨስትመንት የሚመረቱ አሉ ሀገር ውስጥ። እነዚህን ወደ ተለያየ ሀገር ዲያስፖራው ራሱ በኢንቨስትመንት ተሳትፎ ኤክስፖርት እንዲያደርግ ገዢውን ከሻጭ ለማገናኘት ነው አንዱ ማለት ነው። ሁለተኛ ዲያስፖራው መጥቶ ሀገር ውስጥ ያለውን የኢንቨስትመንት አማራጭ አይቶ ሀገሩ ላይ invest እንዲያደርግና አዳዲስ የቱሪዝም መዳረሻዎችን ሂዶ ጎብኝቶ ወደሚሄድበት ሀገር ራሱን አምባሳደር አድርጎ ሀገሩን እንዲያስተዋውቅ ማለት ነው።
በመርሃ ግብሩ መክፈቻ ላይ የኢትዮጵያ ዲያስፖራ አገልግሎት ዋና ዳይሬክተርን ወክለው መልእክት ያስተላለፉት አምባሳደር አንተነህ ታሪኩ ተቋማቸው ከዲያስፖራ ጋር በቅርበት በመስራት የሀገር ውስጥ ቆይታቸውን ምቹ ለማድረግ እንደሚሰራም ገልጸዋል።
ዲያስፖራው በሀገር ቤት የተለያዩ የልማት ስራዎች ላይ ሲሳተፍ የሚያጋጥሙትን ችግሮች አስፈላጊውን ድጋፍ የምናደርግ ሲሆን፣ ሌሎች በጋራ ሊሰሩ የሚገባቸው ጉዳዮችም ከባለድርሻ አካላት ጋር በትብብር ለመስራት ዝግጁ መሆናችንን ለመግለጽ እንወዳለን። የኢትዮጵያ ዲያስፖራ አገልግሎት አገር ውስጥም ካሉት የዲያስፖራ ማህበራት እንዲሁም በውጭ ሀገር ከሚገኙ የዲያስፖራ አደረጃጀቶች ጋር የዲያስፖራውን ተሳትፎ በሚያጎለብቱ ጉዳዮች ላይ ትኩረት በመስጠት እየሰራ ይገኛል።
የዲያስፖራ ወርን በማስመልከት ከሚካሄዱ ኤግዚቢሽንና የፓናል ውይይቶች በተጨማሪ የፊታችን ቅዳሜ ጥር 17 ቀን 2017 ዓ.ም ዲያስፖራውን ያሳተፈ የእግር ጉዞ በአዲስ አበባ ከተማ ይካሄዳል ተብሏል።